ሩታዬ የኔ ፍቅር የኔ ቆንጆ ዛሬ በጣም አምሮብሻል። ከእርግዝናሽ ጋራ ልብሱ በጣም ሂዶብሻል። አብርሽ ላይም በጣም ሂዷል። ግን አብርሽ በጣም እያናደደኝ ቤት ቤት ካላሰኘሽው አብርሽስ እንዴት ነው የሚቀረው? እንዴት ነው የሚቀረው? እስቲ ንገሪኝ። በመጀመሪያ ደረጃ ማርክ በጣም ነው የማመሰግን። እውነት እግዚአብሔርን ነው የምልህ። በጣም ትልቅ ሰው ነህ። ይህን ያህል እህትህና ወንድምህ እንዳይለያዩ ብዙ ነገር ሰርተሃል፣ ብዙ ነገር ተጣጥረሃል። እግዚአብሔር እንግዲህ ጥረትህን አሙልቶ ሁለቱም ልባቸው አንዱ ነው። አብረው ሆኖ እንዲያስደስቱክ ነው የምመኘው ማለት ነው። በመቀጠል ደግሞ አብርሽ ምን እንደሚያወጣጥረው አላቅም። ከወፈሩ ሰው አይፈሩ እንደሚባለው አብርሽ ምንም ፊቱ ላይ ደስታም ራሱ የሚታይበት ነገር የለም። ሩታዬ የኔ ፍቅር የኔ ቆንጆ ዛሬ በጣም አምሮብሻል። ከእርግዝናሽ ጋራ ልብሱ በጣም ሂዶብሻል። አብርሽ ላይም በጣም ሂዷል። ግን አብርሽ በጣም እያናደደኝ ያለው እሄዳለሁ ምናምን። አዲስ አመት እኮ ነው። ምን ሆነሃል? አዲስ አመት ነው። አዲስ ልጅ እየመጣልህ ነው። እንዲሁም አንተ እድለኛ እኮ ነህ። በጣም እድለኛ ነህ። በአዲስ አመት አዲስ ልጅ ከሚስት ጋራ ቤትን አሙቀህ መኖር ሲገባ እሄዳለሁ ምናምን እያልክ እንትን የምትሉ ምን ለመሆን ነው? ቆይ እንዴ ምንድነው? ሀሳብን ብትቀይር ምን ትሞታለህ? ሀሳብን ብትቀይር እንዴ ሩታን የመሰለ ልጅ ማርያምን ነው የምልህ። በቃ ምንድን ነው ያለፈው እኮ አልፏል እኮ። አሁን እኮ ያለፈውን ነገር ወደኋላ አድርገን አዲስን ነገር ይዘን ነው መምጣት ያለብን። እስቲ ራስ አስብበት እንዴ። በጣም በጣም ነው ራስን ያካበርከው። እግዚአብሔርን ነው የምልህ። በቃ ሩታ እኮ አጥፍታለች፣ አላጠፋችም ማለት ነው። አጥፍታለች። በቃ አለቀ ነገሩ። ታርቃችኋል። ከልብ ይሁን ትርቃችሁ፣ ከውስጣችሁ ይሁን ትርቃችሁ። እንዴ ሩታም ደግሞ ቤትሽ ተመለሺ። አንቺ ቤቱን ስታሞቂ፣ አንቺ ጥሩ ነገር ስታደርጊ ነው እሱም መቅረቱ የሚያስበው። አንቺም ጥፋት አለብሽ። አንቺም ቤት ካልገባሽ፣ ካላሞቅሹ፣ ቤት ቤት ካላሰኘሽው አብርሽስ እንዴት ነው የሚቀረው? እንዴት ነው የሚቀረው? እስቲ ንገሪኝ። መጀመሪያ አንቺ ቤትሽን አሙቂ፣ ግቢ ቤትሽ። ለምንድን ነው ለሰው አሳልፍ ሰውዬው ልጁን ለመስጠት የምትፈልጊው? ለምንድን ነው መልካምን ነገር ማትመኙት? ለልጃችሁ ለምትወልዱት ልጅ እኮ መልካም ነገርን መመኘት አለባችሁ። ሁለታችሁም በውስጣችሁ ቂም የያዛችሁ ነው የምትመስሉት። እንዴ ቂም ለምን መያዝ ያስፈልጋል? በዚህን ሰዓት ምን ሆናችኋል? መታረቅ ካለባችሁ ከልባችሁ ታረቁ። በቃ ሰውንም አታስጨንቁ። ጓደኞቻችሁ እኮ ተጨነቁ እኮ በእናንተ የተነሳ። ማርያምን ነው የምልህ። በጣም ይደብራል እንደዚህ ማርክ አሳዝናችሁ አሳዝናችሁ ነው እንደዚህ እየለፋ እንደዚህ እየሆነ እናንተ ደስ እንዲላችሁ እናንተ በቃ አብራችሁ እንድትሆኑ ሀሳቡን ሲያነሳለክ አንተ አብርሃም ግሽግሽ ያደርግሃል። በቃ መሄድ ነው። ልብህ በጣም ቆሟል። በጣም ነው የሚገርመው። እንዴ መጪው እኮ ልጅ እኮ ነው። ልጅ የመሰለ ልጅ እኮ ልታቅፍ እኮ ነው እንዴ። ቤትህን ማሞቅ ነው እንጂ የምን መሄድ ነው? ሰው ሀገር መሄደ ምን ልትሰራ ነው? ሰው ሀገር እዚህ ጎበዝ ነህ፣ ትሰራለህ። ቆንጆ ስራ ነው የምትሰራው። ዩቱብክ በደንብ ይታይላል። ከሩታ ጋር አብረህ መኪና አለ፣ ቤት እየሰራህ ነው። አሁን ቤት ቆንጆ ቤት እየሰራህ ነው ያለው። ምንድን ነው ለምትፈልገው ነገር እንዴ? ምንድን ነው እሄዳለሁ መንገድ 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 ማለት ምን ማለት ነው? ሩታም አንቺ እናቴ ጋር ምናምን የምትይውን ነገር አቁሚና አንቺ ቤትሽ ውለጂ። እናትሽ ትመጣለች ወይ የእሱ እናት ይመጣሉ። መች ሰው ጠፋ? በእናንተ ዙሪያ እንዳለ ሰው አይደለ እንዴ ያለው? በእናንተ ዙሪያ እኮ እንዳለ ሰው ነው ያለው እኮ። ጓደኞች አላችሁ፣ ቤተሰብ፣ አንቺም ቆንጆ ቤተሰብ አለሽ፣ እሱም ቤተሰብ ቆንጆ ቤተሰብ አሉት። መቾ አንቺን ማረስ ይችላሉ። በደንብ አድርጎ ማረስ ይችላሉ። አብርሃምም ብሏል እናቴን አመጣልሻለሁ ብሏል ባለፈው፣ አንቺም ቢያልሽ እንጂ። እና በጣም የሚደብር ነገር ነው። ቤት ጓደኞችሽን አታስቀዩም በእንደዚህ አይነት ነገር። አብርሽ ደግሞ በቃ ተረጋጋ፣ እሄዳለሁ ምናምን እሱ ነገር ሲነሳብህ የሚያንገሸግሽ ነገር ፊትክ ደስታ አይታይበትም። የሆነ በቃ የሆነ ኩስኩስ ያለ ፊት ነው። አሁን እንደ ድሮ አይደለም እኮ አንተ እሷን እያየሃት ያለው ራሱ ዛሬ አይቻለሁ። በደንብ አድርጌ ነው ቪዲዮን ያየሁት። ቢያንስ እርጉዝ ነች አይደል? እጇን እንኳን መያዝ ነበረብህ። ከደረጃ ስትወርድ እጇን እንኳን መያዝ ነበረብህ። ዛሬ ልብሳችሁ በጣም ነው የሚያምር፣ ስታምሩ። ዛሬ እኮ በጣም በጣም ነው የምታምሩት። እግዚአብሔርን ነው የምለው። ለምን ይሄን የምታምሩትን ነገር ለመደፍረስ ትፈልጋላችሁ? ሁለታችሁም ላይ ጥፋት አለ። አብርሽ ላይም ጥፋት አለ፣ ሩታ ላይም ጥፋት አለ። በቃ ሩታ አንቺ ያጅ ቤትሽን፣ በቃ ግቢ ቤትሽ። አዲስ አመት ነው በቃ። እንዴ ልጃችሁ ራሱ አሳዝናችሁም እንዴ እናንተ በመሀላችሁ እንደዚህ ስትነቆሩ እኮ እሱ እኮ ይሰማችኋል እኮ፣ ልጃችሁ እኮ ይሰማችኋል እኮ። ማይሰማችሁ መሰላችሁ? በደንብ አድርጎ ነው የሚሰማችሁ። እንዴ ኦዲየንስም ተጨንቆ ነው ያለው በእናንተ ሰበብ እየተጨነቀ ነው ያለው። ብዙ audience ኦች በእናንተ ሰበብ የተጨነቁ ነው ያለው። ለምን እንዲህ ታደርጋላችሁ? አብርሃም ፊትን መከስከሱን ተወው በቃ። ሁሉ ነገር በቃ ባለፈው አልፏል። በቃ ባለፈው እኮ በቃ አዎ አስቀይማለች እኮ አላስቀየመችም እኮ ያለክ ማንም ሰው የለም።
ግን በቃ ይብቃ ይሄ ነገር እንዴ! እስከ መቼ ነው እናንተ እንደዚህ የምትሆኑት? እንደዚህ በቃ አሳዝነ ማርያምን። እኔ ከምንም በላይ ማርክ ነው የሚያሳዝነኝ ያለው በአሁኑ ሰዓት ማለት ነው። በቃ ሽቁጥቁጥ ከእሷ ጋር ብሎ ሽቁጥቁጥ ይላል፣ አብርሃም ጋር ሄዶ ሽቁጥቁጥ ይላል፣ ቦግ ብሎ ሲጮሁበትም ጸጥ ይላል። በጣም ነው የሚያሳዝነው ማርክ። እግዚአብሔርን ነው የምላችሁ እውነት። አረ ማርክ ራስ ስለ ማርያምን ለማርክ እንኳን አስቡለት ቢያንስ እንኳን ለቤተሰቦች አብርሃም ለእናትህ ለአባትህ ካስብላቸው። የመጀመሪያ ልጅ ነው ያመጣህ፣ ከወንድ መጀመሪያ ልጅ አንተ ነህ እያመጣህ ያለው። ቤተሰቦችን ማስደሰት አለብህ በእንደዚህ አይነት ነገር። አንተ ነህ እንግዲህ መጀመሪያ ወንድ ልጅ ልጅ እያመጣ ያለው። ስለዚህ አንተ እንደዚህ አይነት ነገርን አደፍርሰክ መሄድ የለብህም። ምንድን ነው ምነው የአባይ እንኳን ተገድቦ እንኳን ቦታውን ይዟል። እናንተ ራሳችሁን ገድባችሁ በደንብ አድርጋችሁ መያዝ ያቅታችኋል እንዴ? ይሄን ያህል ሰው ገብቶ መሀላችሁ ምናምን። ከዚህ በኋላ በቃ መታረቅ ያላችሁ ታርቃችኋል። ልባችሁን ክፍት አድርጉት። ሁለታችሁ ቂም አትያያዙ። ልባችሁ ክፍት መሆን አለበት። ሁሉ ነገር እኮ ልብ ክፍት ሲሆን ነው ትርቁም ምኑም ሁሉ ነገር ደስ የሚለው። እንዴ ሁለታችሁም ልባችሁን ድፍን አድርጋችሁ አንቺ በአንድ በኩል እልህ ደግሞ የሚባል ነገር አለ በመሀላችሁ። እልህ የሚባል ነገር ጥሩ አይደለም። እልህ ከባድ ነገር ነው። እልህ ጥሩ አይደለም በቃ ለእናንተ። ለማንኛውም ሁሉም የኢትዮጵያ ሕዝብ ሁላችሁም እንኳን አደረሳችሁ። አብርሃምም ሩታም እንኳን አደረሳችሁ። እግዚአብሔር በቃ ልጃችሁን የምታቅፉበት ዘመን ይሁንላችሁ ነው የምለው። እህቶቼም የአረብ ሀገር ያላችሁ እንዲሁም በውጭ ሀገርም በሁሉም በዓለማችን ሁሉ ያላችሁ ኢትዮጵያኖች እንኳን አደረሳችሁ። አሁኑ በቃ የአሁኑ አመት ለእናንተ ሁሉ ነገር የሚሳካላችሁ። ቻው በሉ።